Rhythm ምንድን ነው? እንዴትስ ልረዳው እችላለሁ? ብዙ ሰዎች ደግሞ ጥሩ ድምፅ አለ፣ ነገር ግን rhythm አትጠብቅም ይሉኛል ብላችሁ ለጠየቃችሁኝ ሰዎች ዛሬ አስተማማኝ የሆነ በቂ መልስ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ ድረስ መመልከት ነው። ተክሌ ብርሃነ መስቀል ነኝ። አብራችሁኝ ቆዩ። ዛሬ በጣም ብዙ ጊዜ ስትጠይቁኝ የነበረውን ጥያቄ የሚመልስ ትምህርት ይዤላችሁ ቀርቤያለሁ። እንደምትመለከቱት በዚህ white board ላይ ልክ እንደ lecture ነው የዛሬ ትምህርታችን። ስለ rhythm ነው። Rhythm ን ብዙ ጊዜ ጠይቃችሁኛል። እንደውም ስለ rhythm ማስታወቂያ በሰራሁበት ቪዲዮ ላይ rhythm በጣም እንደሚያስጨንቃችሁ ሁሉ የተናገራችሁ የገለጻችሁ አላችሁ። ዛሬ ጭንቀታችሁን የሚገላግል ትምህርት ነው ይዤላችሁ የቀረብኩት። ስለ rhythm ከፍቺ ነው የምንጀምረው። What's rhythm ከሚለው እንጀምራለን። እስኪ እዚህ ላይ እንደጻፍኩት rhythm ማለት ምን ማለት ነው ወይም what's rhythm ብለን ስንጠይቅ ከመዝገበ ቃላት የምናገኘው ፍቺ rhythm is the pattern of sounds and silences in music arranged in time የሚል ትርጓሜ እናገኛለን። እዚህ ጋር ሶስት ነገሮችን እናሰምርባቸዋለን ወይም ትኩረት ልንሰጣቸው ይገባል። ለመጀመሪያ መጀመሪያ ላይ sound የሚለውን ትኩረት መስጠት አለብን። ሁለተኛ እዚህ ጋር silence የሚለውን ትኩረት እንሰጠዋለን። ሶስተኛ ደግሞ organized in time የሚለውን ሶስቱን ነገሮች ትኩረት ልንሰጣቸው ይገባል። ምክንያቱም ሙዚቃ ማለትም rhythm pattern ነው። ሁለተኛ ደግሞ ድምፆች አሉ፣ እንዲሁም ደግሞ ዝምታዎች አሉ። የሁለቱ ቅንብር በምን በጊዜ ውስጥ ማለት ነው። ስለዚህ ድምፅ አለ፣ ኖቶች አሉ። ከዛ ደግሞ ኖቶቹ የማይቋረጡ ሳይሆን የሚቆራረጡ ነው የሚሆኑት። በመካከል ምን ይገባል ማለት ነው? ዝምታ አለ። እነዚህ ድምፆች ከዝምታ ጋር በጊዜ frame ውስጥ ስናገኛቸው rhythm እንላለን። ስለ rhythm በደንብ ለመረዳት ስለ ጊዜ ማወቅ ያስፈልገናል። ስለ ጊዜ ስናስብ ሰዓት፣ ጊዜን የምንቆጥርበት ሰዓት አለ። ሙዚቃን ለመረዳት ደግሞ ስለ rhythm ማወቅ መቻል አለብን። Rhythm ን ሳናውቅ ሙዚቃን መረዳት አንችልም። ምክንያቱም ጊዜ በሰዓት ተለክቶ በስርዓቱ እንደምንጠቀምበት ሁሉ እንዲሁም ደግሞ ሙዚቃችን ደግሞ manage መደረግ የሚችለው በ rhythm ተለክቶ በ rhythm ተቆጥሮ መሆን መቻል አለበት። Rhythm በውስጡ የሚይዛቸው ነገሮች አሉ። እነዚህ ጊዜን የሚለኩልን ለምሳሌ በሰዓት ውስጥ ደቂቃዎች አሉ፣ ሰከንዶች አሉ። እንደዛ ተከፋፍለው ሰዓት አድርገን ያ ሰዓት ደግሞ 2 ሰዓት፣ 3 ሰዓት፣ 4 ሰዓት እያለን ጊዜውን እንደምንለካው rhythm ውስጥም ደግሞ የተለያዩ element ኦች አሉ። ልክ እንደ ደቂቃ እንደ ሰከንድ የምንቆጥርባቸው ማለት ነው። ልክ ለምሳሌ ያክል በቀላሉ እንደ ሰዓትን እንደ ባር ብንቆጥረው አንድ ሰዓት ስንል አንድ ባር እንላለን። 2 ሰዓት ስንል ሁለተኛው ባር እንላለን። በባር ውስጥ ደግሞ አሉ የተለያዩ beat ኦች አሉ። እነሱን ምን ማለት እንደሆኑ ደግሞ እንመለከታለን። እዚህ ጋር ቀደም ብዬ እንደጻፍኩት elements of rhythm ተብሎ የተጻፉት እነሱን ነው። ለምሳሌ ያክል beat የ rhythm element ነው። Tempo የ rhythm element ነው። ሜትር የ rhythm element ነው። ምን ማለት ነው? Beat ኦች ስንል ምቶች ማለት ነው። ለምሳሌ ጊዜ ሰዓት ላይ ቃ ቃ ቃ ቃ እያለ ይቆጥርልናል አይደለ? ልክ እንደዛ beat ም ደግሞ ልክ rhythm ን የምንቆጥርበት ነው። Tempo ስንል ደግሞ the speed of the beat ነው። ይህ አሁን beat ያልነው ምት ያልነውን ፍጥነቱን ቶሎ ቶሎ ነው የሚመጣው ወይስ እየዘገየ ነው የሚመጣው? እሱን ደግሞ በ tempo ነው የምንለየው። ስናፈጥነው tempo beat ኡ ይፈጥናል፣ ቶሎ ቶሎ ይመጣል። ስናዘገየው ደግሞ beat ኡ ይዘገያል ማለት ነው። ሌላው ሜትር ነው። ሜትር ደግሞ the group of beats ነው ማለት ነው። የተለያዩ ምቶች አሉ። እንግዲህ እዚህ ጋር time signature ኦችን በደንብ ልብ ማለት ይኖርብናል። ለምሳሌ 4/4፣ 3/4፣ 2/4፣ 6/8 እያለን የተለያዩ time signature ኦች አሉ። እነዛ group of beats ናቸው። ለምሳሌ 4/4 ስንል አራት beat አለ ማለት ነው። ስለዚህ በአንድ ባር ውስጥ አራት ቡድን አለ ማለት ነው። በአንድ ቡድን ውስጥ አራት beat ኦች አሉ ማለት ነው። ስለዚህ group of beats የሚለው ይሄ ነው። 3/4 ስንል ደግሞ በአንድ ቡድን ውስጥ ሶስት beat ኦች አሉ ማለት ነው። ስለዚህ ሜትራችን መለኪያችን ነው። ያ ከ time signature ጋር ይገናኛል። ሌላው ቀደም ብዬ እንደተናገርኩት rhythm ስንል የድምፅ ጊዜ አለ፣ እንዲሁም ደግሞ ዝምታ አለ፣ silence አለ፣ እንዲሁም ደግሞ sound አለ፣ note አለ፣ rest የምንለው አለ፣ የእረፍት ጊዜና የድምፅ ጊዜ አለ። እነዚህ የራሳቸው የሆነ የጊዜ ቆይታ አላቸው። እነዚህ የጊዜ ቆይታቸው ደግሞ በ symbol ይገለጻል። ለምሳሌ ያክል whole note የምንለው አለ፣ half note የምንለው አለ፣ quarter note እያለ እንሄዳለን። ይሄ ለሁለቱም ነው የሚያገለግለው። ሙዚቃ ሳንጫወት ዝም የምንልበት ጊዜ ራሱ በ symbol ይገለጻል። እንዲሁም ደግሞ እየተጫወትን ወይም ደግሞ ድምፁን ይዘን የምንቆይበት ጊዜ እሱም በ symbol ይገለጻል። አሁን ደግሞ የምንመለከታቸው እንግዲህ ሙዚቃ ውስጥ ድምፅ አለ፣ ዝምታ አለ ብለናል። ሁለቱም ድምፅ ተጭነን የምንቆይበት ወይም ደግሞ እየተጫወትን ድምፅ እያሰማን የምንቆይበት ጊዜ እንዲሁም ደግሞ በዝምታ የምንቆይበት ጊዜ በእነዚህ symbol ኦች ይገደባል ማለት ነው። ለምሳሌ ያክል እዚህ ጋር እንደምትመለከቷቸው whole note የሚል አለ፣ በድምፅ ነው። ይሄ ሙዚቃ እየተጫወትን የምንቆይበት ጊዜ ነው። በዚህ ትይዩ ደግሞ እዚህ ጋር ዝም ብለን የምንቆይበት ጊዜ አለ። እነዚህ በጊዜ የተወሰኑ ናቸው የሚሆኑት ማለት ነው። ለምሳሌ ያክል ይሄንን whole note የሚለውን ስንመለከት በውስጡ ቀደም ብዬ እንደነገርኳችሁ beat ብለናል አይደለ? ያቺ beat እዚህ ጋር ትመጣና አራት ጊዜ ትመታለች ማለት ነው። አራት ጊዜ ያንን beat እስክንመታ ድረስ ድምፁ ተይዞ ይቆያል፣ አይቋረጥም። ለምሳሌ ያክል አራት ጊዜ ማለት መነሻችን እዚች ጋር ይችን ብናደርጋት አንድ beat፣ አንድ፣ ሁለት፣ ሶስት፣ አራት ማለት ነው። ሙሉ ከዚህ ተነስተን ሁለት፣ አንድ፣ ሁለት ማለት ነው። አራት beat ማለት ነው። ስለዚህ አንድ beat ስንል አንድ፣ ሁለት፣ ሶስት፣ አራት ማለትም ላ አራት ጊዜ ይህን ያህል ጊዜ እንቆያለን ማለት ነው። በተመሳሳይ ሁኔታ ወደ rest ስንሄድ ዝም የምንልበት ጊዜ ነው። ልክ ይህን ያህል ጊዜ ቆይታ ዝም እንላለን። እስከዚህ ድረስ ሙዚቃ አንጫወትም። ለምሳሌ ያክል አንድ ሙዚቃ ተጫውተን ሌላ ሙዚቃ ሌላ ድምፅ ደግሞ እናሰማለን። በመካከል ዝም ማለት ካለብን የዚህን ያህል ጊዜ ዝም እንላለን ማለት ነው። ያው ቅድም እንደነገርኳችሁ ሙዚቃ ዝም ብሎ ድምፁ ብቻ እየጮኸ አይደለም የሚቆየው፣ ዝም ይላል። በሙዚቃዎች መካከል ምን አለ? እረፍት አለ፣ ድምፅ አለ፣ እሱ ማለት ነው። ሁለተኛው ደግሞ half note የምንለው ነው። Half note ማለት ሁለት beat ኦችን ነው የሚይዘው። ሁለት beat እዚህ ጋር ጽፌያቸዋለሁ። አራት beat፣ ሁለት beat። በተመሳሳይ ሁኔታ rest ም ላይ የዝምታውም ጊዜ ልክ እንደዚህ ነው የሚሆነው። ምልክቶቹ እንደዚህ ናቸው። የድምፅ እያሰማን የምንቆይበት ጊዜ በእንደዚህ ሲወከል፣ ይሄኛው ደግሞ ዝም የምንልበት ጊዜ እንደምትመለከቱት እንደዚህ ይሆንና እዚች ጋር ምልክት አለች። ከላይ ወደ ታች ነው። ብዙ ጊዜ ሰዎችን የሚያምታታው ነገር half rest እና whole rest ይመሳሰላሉ። Whole rest ማለት ከላይ ወደ ታች ነው። Half rest ስንል ደግሞ ከታች ወደ ላይ ነው የሚሆነው። ስለዚህ ሁለቱ value ዋቸው እኩል ነው። እኩል የጊዜ ቆይታ ነው የሚኖራቸው። ልዩነታቸው ይሄ ድምፁ ሳይቋረጥ ነው። ይሄ ደግሞ በዝምታ ውስጥ የሚቆይ ጊዜ ነው ማለት ነው። ሌላው quarter ነው። Quarter የምንለው ደግሞ አንድ beat ማለት ነው። ይሄኛው ደግሞ quarter rest ነው። ይሄም ደግሞ አንድ beat ዝም ይላል ማለት ነው። ሌላው እዚህ ጋር እንደምትመለከቱት እቺ ግማሽ beat ነች፣ ወይም ደግሞ eighth note እንላታለን። ይሄም eighth rest ነው። ከዚህ በታችም አሉ 16th፣ 32nd እያለ በጣም አጫጭር የጊዜ ቆይታዎች ደግሞ አሉ። እነዚህ ትንሽ የጊዜ ቆይታቸው ረዘም ያለውን ነው እዚህ ጋር ያቀረብኩላችሁ። እነዚህ ታዲያ በቅድም እንዳልኳችሁ በባር ውስጥ እንመለከታቸዋለን። ለምሳሌ በጣም popular ከሆኑት፣ በጣም ከሚታወቁት የ time signature ኦች አይነቶች መካከል አራት አራተኛ የሚለው በጣም ታዋቂ ነው። ወይም 2-4 ም የሚልም አለ፣ 3/4፣ 6/8 እያለን በአብዛኛው አራቱን time signature ኦች እንጠቀማቸዋለን። ግን እነዚህ 2/4 ም፣ 4/4 ም፣ 3/4 ም ስንል ከላይ አንድ ቁጥር አለ፣ ከታች ደግሞ አንድ ቁጥር አለ። ሁለት ቁጥሮች ናቸው። ከላይና ከታች ቁጥሮች አሉ። እነዚህ ከላይና ከታች የተቀመጡት ቁጥሮች የሚሰጡን መረጃ የተለያየ መረጃ ይሰጡናል። የመጀመሪያው ከላይ ያለው ለ 4/4 ብቻ አይደለም፣ ለ3/4 ም፣ ለ2/4 ም፣ ለ6/8 ም የሚያገለግል ነው። ከላይ ያለው የምናገኘው ቁጥር ሁልጊዜ የሚነግረን መረጃ ምንድን ነው? የ beat ኦቹን ቁጥር ብዛት ነው የሚነግረን። በዛ ባር ውስጥ ይሄን ያህል ብዛት beat አለ ይለናል። ለምሳሌ ያክል 4/4 የሚለው time signature ውስጥ፣ በዚህ time signature ውስጥ ያለው ባር አራት beat ኦችን በአንድ ባር ውስጥ ይይዛል። ማለትም በአንድ ሰዓት ውስጥ 60 ደቂቃዎች እንዳሉ ሁሉ ይሄኛውን ባሩ የሚዘጋው አራት beat ኦች ሲኖሩ ነው። ምናልባት ይሄኛው ግን አራት ባር በተለያዩ በእንደዚህ አንዳንድ beat ኦች አራት ጊዜ ሊኖርም ይችላል፣ ላይኖርም ይችላል። ለምሳሌ አንድ whole note ካለ አራት beat ይይዛል ብለናል። ሁለት half note ም ሊኖር ይችላል። ወይም ደግሞ አራት quarter note ኦች እና ወይም ደግሞ ስምንት eighth note ኦችም 16 note ኦችም ሆነው እንደዚህ ቁጥሩ እየጨመረ ይመጣል። ብቻ ተደምረው በአንድ ባር ውስጥ የአራት beat ወይም ደግሞ የ whole note ያክል የጊዜ ቆይታ አለ ማለት ነው። ተቀላቅሎም ልናገኝ እንችላለን። ለምሳሌ note ኦች አሉ፣ ድምፅ ይዘን እያሰማን የምንቆይበት፣ እንዲሁም ደግሞ ዝም ብለን የምንቆይበትም ሊቀላቀሉ ይችላሉ። ለምሳሌ half note ከ half rest ጋር አራት beat ቆይታ ስለሚኖራቸው ሁለቱ ሊሆኑ ይችላሉ። እንደዚሁ ተቀላቅሎም ሊሆኑ ይችላሉ። ግን የጊዜ ቆይታቸው ግን ይሄን ያህል ነው። አራት beat የጊዜ ቆይታ አላቸው ማለት ነው። ከታች ደግሞ የምናገኘው አራት ቁጥር እሱ ደግሞ የሚነግረን የጊዜውን ቆይታ ነው። የ note value ን ነው የሚነግረን። ማለትም አንድ አራተኛ የጊዜ ቆይታ ያላቸው አራት note ኦችን እንደሚያካትት ይነግረናል ማለት ነው። አንድ አራተኛ የምንለው ወይም ደግሞ አንድ beat ማለት ነው። አራት ጊዜ በዚህ በ 4/4 ውስጥ ይኖራሉ ማለት ነው። ለምሳሌ 6/8 ብንል፣ ከላይ ስድስት 6/8 ብለን ብናይ፣ check 6/8 ብንል ስድስት ብዛት ያላቸው አንድ ስምንተኛ value ያላቸው note ኦችን በአንድ ባር ውስጥ ያካትታል ማለት ነው። ጠቅለል ለማድረግ ከላይ ያለው የቁጥሮቹን ማለት የ note ኦቹን ብዛት ይነግረናል። ከታች የምናገኘው ደግሞ የ note ኦቹን value ይነግረናል ማለት ነው። እንግዲህ ዛሬ ይህንን የተወሰኑ ነገሮችን ስለ rhythm concept፣ rhythm ማለት ምን ማለት ነው የሚለውንና አጠቃላይ ዘርዘር ባለ መንገድ element ኦቹን፣ በ rhythm ውስጥ ያሉ element ኦች ምንድን ናቸው የሚለውን ተመልክተናል። Beat ን አይተናል፣ tempo ን አይተናል፣ ሜትርን ተመልክተናል። አብዛኞቻችሁ የምትጠይቁኝ፣ ስለ rhythm እንድሰራ የምትጠይቁኝ ሰዎች ከገጠማችሁ ነገር ተነስታችሁ ነው። ድምፃዊ የሆናችሁ በአብዛኛው rhythm መጠበቅ ትቸገራላችሁ። ወይም ደግሞ መሳሪያ የሚጫወትላችሁ ሰው አንተ rhythm አትጠብቅም፣ rhythm አትጠብቅም፣ rhythm መጠበቅ ማለት ምን ማለት ነው የሚለው ነገር ግራ ይገባችኋል። በቃ ከሙዚቀኛው ጋር አትግባቡም። እሱ rhythm ጠብቅ ይላል። እንዴት ነው rhythm መጠበቅ? ወይ ደግሞ በደንብ ላይገልጽላችሁ ይችላል። መሳሪያ ተጫዋቾችም አንዳንድ ጊዜ እንደዚህ አይነት ነገሮች ይታያል። ስለዚህ እንዴት ነው ትክክለኛው rhythm መጠበቅ የሚቻለው፣ እንዴት ነው የምንቆጥረው የሚለውን እሱንም ደግሞ በቀጣይ ቪዲዮዎች እንድሰራላችሁ፣ በደንብ በተብራራ ሁኔታ እንድሰራላችሁ በ comment ቦታ ላይ ይህ ትምህርት አጀማመሩ ቆንጆ ነው፣ ጥሩ ሀሳብ አግኝቼበታለሁ፣ ደግሞ ጥያቄን በደንብ የሚመልስልኝ እንዲሆን በቀጣይ ይቀጥል ስራልን ብላችሁ ጻፉልኝ። ይህንን comment አይቼ የሚቀጥለውን ቪዲዮ እሰራለሁ። ዝም ካላችሁ እኔም ዝም እላለሁ ማለት ነው። ስለዚህ አስተያየታችሁን እጠብቃለሁ፣ comment ኣችሁን አነባለሁ።
Comment መጻፍ እንዳትተው። ደግሞ ይህ ትምህርት ከተመቻችሁ like በማድረግ ትምህርቱ እንዲቀጥል ማበረታታት ይኖርባችኋል። ይህንን ደግሞ እስካሁንም እያደረጋችሁ ነው፣ ወደፊትም እንደምታደርጉ ተስፋ አደርጋለሁ። አዳዲስ የሆናችሁ፣ ድንገት ዛሬ ይህንን ቻናል ከፍታችሁ ይህንን ቪዲዮ የተመለከታችሁ ሰዎች ደግሞ ይህንን channel subscribe በማድረግ ተቀላቀሉ። በእርግጠኝነት እነግራችኋለሁ፣ በዚህ ቻናል ላይ በጣም የሚጠቅሙ ትምህርቶችን ታገኙበታላችሁ። ሁላችሁንም እስከ መጨረሻ ድረስ አብራችሁኝ ስለቆያችሁ፣ ስለተከታተላችሁ አመሰግናለሁ። ሰላማችሁ ይብዛ።